እርድ በጣም ለብዙ ነገር ይሆናል። ለምግብም ይውላል፣ ለመዋቢያም ይሆናል፣ ለጤና መጠበቂያ ይሆናል። ግን ይሄኛውን አሁን የምናገረው መንገድ ሰዎች ያላዩት ያልፈተሹት ነው። ወለምታ ለ6 ወር ለአንድ ዓመት ምናምን ከስራችሁ ከ training ምናምን የቀራችሁ ሰዎች ትኖራላችሁ እና ወለም ያላችሁ ቦታ ላይ ትንሽ ቅባት ነገር እንትን ብላችሁ እርዱን አብኩታችሁ ብቻ ሰሩበት። እርድ እስከዚህ ድረስ powerful ነው፣ እስከዚህ ድረስ አቅም አለው። የምግብ አይብ እንግዲህ ጥቅሙን ላታውቁ ትችላላችሁ። ለየትኛውም ቃጠሎ የከፋም ቢሆን አይብ ሲደረግበት አንዳንዴ አይቡ በጣም quality ከሆነ፣ ትኩስ አይብ ከሆነ ጠባሳ ራሱ ላይሰራ ይችላል። እኔ ለነጋዴ ቢዝነስ ሳይሆን እዚህ ጋር የመጣሁት ለብዙ በተለያየ መንገድ ለእናንተ ነጋዴ እንድትሆኑ ያስተማሯችሁ እናቶች፣ መምህራን ዛሬ ላይ በተለያየ የጤና ችግር ቤት ውስጥ ሲቸገሩ ወጪ ሳይወጡ ቀለል ባለ መንገድ ረድተናቸው ከጤና ችግራቸው relief እንዲያገኙ።
ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ማሜ ነኝ በጓሮ ቲዩብ። ዛሬ እንግዳዬ የባህል ሐኪም በቀለ አብሮኛል። ዛሬ የምናብራራላችሁ በጣም ፍቱን ፍቱን መድኃኒት ነው ስለተባለለት ብዙ ሰው ጥቅሙን ስላላወቀለት ስለ እርድ ነው የምንነጋገር። በድጋሚ በቀለ ስለተገናኘን ደስ ብሎኛል። እንኳን ደህና መጣ።
እሺ፣ አመሰግናለሁ። አንቺንም አመሰግናለሁ። እርድ ሰዎችን በቤታቸው ያግዛቸዋል የሚል እምነት ውስጤ ስላለኝ ሰዎችን በየቤታቸው መርዳት የሚቻለው ምን አይነት ሀሳብ ቢሰጥ ነው፣ ምን አይነት አጠቃቀም ቢነገራቸው የሚለው ነገር ስለሆነ ዛሬ የእርድን ጥቅም፣ እርድን ያው ብዙ ሰዎች በብዙ ነገር ብለውታል። እርዱ አዘገጃጀትና ለምን አይነት የጤና ጥቅም እንደሚውል እሱን ነገር በደንብ እናውራ እና ስለ እርድ እኔ ያው እርድ በጣም ብዙ ጥቅም እንዳለው፣ እርድ እዚህ ሀገር ላይ የሰው ልጅ ምግብን በራሱ አዘጋጅቶ መጠቀም ከቻለበት ጊዜ፣ ከሰለጠነበት ጊዜ ጀምሮ እርድን ለምግብነት ከዋለው እንግዲህ ያው ወደኋላ በጣም ረጅም ዘመን ነው። ግን ደግሞ አሁንም ደግሞ በሰለጠነው ዓለም እርድ በጣም ለብዙ ነገር ይሆናል። ለምግብም ይውላል፣ ለመዋቢያም ይሆናል፣ ለጤና መጠበቂያ ይሆናል። ግን ይሄኛውን አሁን የምናገረው መንገድ ሰዎች ያላዩት ያልፈተሹት ነው። ብዙ ቦታ አላየሁትም እና እኔ በአብዛኛው ይህንን ቪዲዮ እንዲከታተሉ የምፈልገው በሕክምና ላይ ያሉ ሰዎች፣ ወጌሻዎች፣ እናቶች ብዙ ልጅ በማሳደግ በመድከም የወገብ ህመም የሚሰማቸው፣ አዛውንቶች ቤት ውስጥ መተኛት እየፈለጉ ወገባቸውን የሚያማቸው፣ ተኝተው ሲነሱ በጣም የሚቸገሩ፣ ጎንበስ ብለው ልብስ ለማጠብ፣ ፀጉራቸውን እንኳን ለመታጠብ ጎንበስ ብለው ለሚቸገሩ ሰዎች በጣም በማሰብ ነው ይህንን ነገር ወደዚህ አንቺንም እናዘጋጅ ስልሽ የነበረው። እና እርድ ጥቅሙ ብዙ ነው። ግን እኔ ስለ አንድ ነገር ነው አሁን ማውራት የምፈልገው። እንዴትስ አድርጎ የሰውን የወገብ ህመም ያድናል? ከዛም አልፎ ደግሞ ሰው በተለያየ አደጋ አጥንት የመሰበር፣ የመሰንጠቅ፣ ውልቃት ሲገጥም ይህን እንግዲህ ወጌሻዎች በደንብ ሊያዳምጡ ይገባል። መጀመሪያ እዛ አካባቢ የደረሰውን አደጋ በደንብ treat ካረጉት በኋላ፣ የተጎዳውን አካል treat ካረጉት በኋላ ረዥም ሰዓት በመቃ ወይ ደግሞ በባህላዊ የሚታሰሩ ነገሮች ረዥም ሰዓት ከማሰር አንደኛ እርዱ ሲታሰር ምን ያደርጋል? እዛ ጋር የነበረውን pain ብዙ ሰዓት ሳይፈጅ ሰላም ነው የሚሰጠው። መጀመሪያ ይቀዘቅዛል። ስለ አቦካኩም በደንብ እነግራችኋለሁ። እዚህ ጋር ዛሬ በጣም በቃ እርድ እንዴት እንደምትጠቀሙ ስለ እርድ በደንብ ነው የማወራችሁ እና በውሃ ነው የሚቦካው እንበልና እንደ ችግሩ መጠን ትንሽዬ ጉዳት ከሆነች ሩብ ኪሎ ወይ ኑስ ኪሎ እርድ ያችን በቀላሉ አብኩቶ፣ እርድ ሲቦካ ውሃ ይወስዳል። በጣም ቀጠነ ስትሉት መልሶ ይወፍራል፣ ቀጠነ ስትሉት መልሶ ይወፍራል። ያን ይቦካና ያን አካባቢ በደንብ እኔ more of የወጌሻ ስራ ስሰራ የምጠቀመው የወይራ ዘይት ነው። በዛ መጀመሪያ treat ካደረጋችሁት በኋላ እርዱን ወስዶ እዛ ቦታ ላይ ብቻ ማሰር ነው። ምናልባት ግጭት ሊሆን ይችላል። ምናልባት ደግሞ የአጥንት መሰንጠቅ፣ መሰበር ሊሆን ይችላል። To maximum ለመዳን 4 ቀን ነው የሚፈጅበት። በእርድ የታሰረ ስብራት 4 ቀን በጄሶ ታስሮ አንድ ወር ወይ 2 ወር ወይ 6 ወር የሚፈጀው እንትን 4 ቀን እርድ ዛሬ የታሰረው ነገ ይፈታል። አሁንም ነገ ደግሞ ሌላ ትተካላችሁ። እንደዛው እያቦካችሁ ተነገ ወዲያ ለ4 ቀን እንደዛ ከተደረገ እርድ እንግዲህ አደገኛ ስብራት፣ አደገኛ ጉዳት ከ4 ቀን በላይ አያስፈልግም። የእርድ አጠቃቀም ግን ሲቦካ እርድ በባህሪው ምን ይወስዳል? ውሃ በጣም ይወስዳል። ሁለተኛ ደግሞ ችግሩ ትልቅ ሆነና ብዙ እርድ የምትጠቀሙ ከሆነ በሰፊ እቃ ነው የሚቦካው። እዛ የተጎዳው ቦታ ላይ ደግሞ እንዲቀመጥላችሁ ከሆነ በ bandage ታስሩትና ከላይ በፕላስቲክ ታስሩታላችሁ። ፕላስቲክ ማለት like አገር ውስጥ አሁን የሕክምና ፕላስቲኮች አሉ፣ ትላልቅ ፕላስቲኮች መሸፈኛ የሚሆኑ። ግን ደግሞ እኔ አሁን በቀላሉ የማገኘው ፌስታል ስለሆነ በፌስታል ሸፍነዋለሁ። ከዛ ከላይ እንዳይንቀሳቀስ አስረዋለሁ። ለወገብ ግን ህመሙ የሚሰማችሁ ቦታ በቤት ውስጥ አንድ ሰው ወገቡን ቢያመው ራሱን ማከም አይችልም። ሁለተኛ ሰው ነው፣ ቤት ውስጥ ያለ ሰው ነው እሱን ማከም የሚችለው። ምንም ሌላ ብዙ procedure አያስፈልገውም። እርዱ ማቡካት በጣም መቅጠን የለበትም፣ በጣም ደረቅ መሆን የለበትም። መካከለኛ ተደርጎ ይቦካና ህመሙ የሚሰማ ቦታ ማሰር ነው። ሰው ጊዜ እንኳን ባይኖረው አንድ ቀን ቢያስረው to maximum ለአንድ ዓመት ለ2 ዓመት ምንም አይሰማውም። ግን 4 ቀን 3 ቀን ምናምን ምናምን ቢያስረው ድጋሚ እንኳን የሆነ አደጋ ቢደርስበት እዛ ጋር ብዙ ያን ያህል እንትን አይደለም የሚሆነው። እና እርድ እስከዚህ ድረስ powerful ነው፣ እስከዚህ ድረስ አቅም አለው። ምንም አይነት side effect የለውም። ሁለተኛ ደግሞ የምነግራችሁ ሁሌም በእርድ ታክማችሁ ወዲያው መታጠብ አያስፈልግም። ልክ መድኃኒቱን አድርጋችሁ ስታነሱ ያን አካባቢ ቶሎ መሸፈን ነው፣ በልብስ መልበስ ነው። ልብስ ቅዝቃዜ አያስፈልገውም። ምናልባት ጠዋት ካነሳችሁት ማታ ሻወር መውሰድ ትችላላችሁ። ሻወር ወስዳችሁ እንደገና ደግሞ ሰውነታችሁን እንትን ብላችሁ መልሳችሁ ማሰር ትችላላችሁ። Especially ወጌሻዎች፣ በወጌሻ ስራ ላይ ያላችሁ ሰዎች፣ ሆስፒታል ላይ especially ጄሶ የምታስሩ specialist ኦች፣ ሐኪሞች ወደፊት ነገሩን እየፈተሻችሁ እርድ normally ሕክምና ላይ ቢውል የኔ ሀሳብ ነው። አሁንም ደግሞ እዚህ ጋር እየጠየቃችሁ ወገባችን ያመናል፣ መገጣጠሚያችን፣ especially ለወገብ ምንም አያስፈልግም። በቃ መጀመሪያ ያን አካባቢ መጠነኛ ማሳጅ ማድረግ፣ ከዛ በኋላ እርዱን አብኩቶ በሚያስፈልገው ልክ ማሰር፣ ከቦታው እንዳይንቀሳቀስ ግን bandage ምናምን ያስፈልገዋል። በ bandage መጀመሪያ ሽፍን አድርጎ bandage ኡ ሰብስቦ ይይዝልናል። ከዛ ምናልባት ከዛ በኋላ ብዙ እንደዚህ መነሳት ሌላ እንቅስቃሴ አያስፈልግም። አድርጎ ሽፍን ብሎ መተኛት ነው። አንዳንዴ ያላችሁበት environment በጣም ቀዝቃዛ ከሆነ ትኩስ ነገር የሚመቻችሁን የሻይ መጠጥ አዘጋጅቶ ሻይ አፍልቶ መጠጣት ይቻላል። እና እርድ multi purpose ነው። እና ግን ከዛ ውስጥ ከእርድ ጥቅሞች ውስጥ ይሄ የሚታሰረው external የሚታሰረው too much ሰውን ያክማል። የአጥንት መገጣጠሚያዎችን፣ የወገብ ችግር፣ ሰው በስብራት፣ በአጥንት በግጭት፣ የአጥንት መሰንጠቅ እነኚህ ነገሮች በሱ ልክ የሚያክም ነገር እኔ እስካሁን አላየሁም። እኔ በወጌሻ ስራ ስራዬንም ውጤታማ ያደረገልኝ እርድ ነው። ምናልባት ከእርድ በፊት የሚታሰሩ የአብሽ treatment ምናምን አለ። እሱ ያው ወጌሾች ስለሚያውቁ እነኚህ ቅድመ ሁኔታዎች ናቸው። እነኛ ከተደረጉና ከተስተካከለ በኋላ እርድ ግን ምንም በቃ አያስፈልግም። አንደኛ የሰውን ህመም ያስታግሳል። ህመም አይኖርም፣ ስቃይ አይኖርም። ስቃዩ በቃ እንግዲህ ስብራትና ግጭት አጥንት ላይ ምን ያህል እንደሚያም። ሌላ ያልነገርኳችሁ ደግሞ ምንድነው ወለምታ፣ especially ስፖርተኞች፣ አትሌቶች፣ ኳስ ተጫዋቾች ወለምታ ያስባችሁታል ምን ያህል እንደሚያሰቃይ። ወለምታ ለ6 ወር ለአንድ ዓመት ምናምን ከስራችሁ ከ training ምናምን የቀራችሁ ሰዎች ትኖራላችሁ። እና ወለም ያላችሁ ቦታ ላይ ትንሽ ቅባት ነገር እንትን ብላችሁ እርዱን አብኩታችሁ ብቻ ሰሩበት። ያ ለዘመናት ሲያሰቃያችሁ የኖረ ወለምታ ወይ ደግሞ ውስጣችሁ በወጌሻ ጣቶች አልገኝ ያለው የወለምታ ስር ራሱ እርዱ ፈልጎ ያክማችኋል። ያለታ ያሰራችሁት ለታ የምተኙት እንቅልፍ በጣም የተለየ ነው።
በጣም ነው የሚገርመው። እርዱ ብቻ በውሃ ተደርጎ ማለት ነው እንግዲህ ይህንን ሁሉ
በውሃ ተደርጎ። እና እናቶች ደግሞ በብዙ ድካም ውስጥ እንዲህ ህመም ያለባቸው more of እኔ በቻልኩት መጠን ሰዎችን አዘገጃጀቱን በግሌም አስረዳችኋለሁ። WhatsApp number ያው ስላለ አግዛችኋለሁ። ግን አሁን የምነግራችሁ ነገር እርድን በጣም አክብሩት።
እንዴ ትልቅ ነገር ነው፣ መከበር አለበት። ይህ ሁሉ ነገር የሚሰራ ከሆነ
መከበር አለበት። እና ሌላ እንግዲህ እርድ ደግሞ ይሄን ያህል ሲነገርለት ደግሞ ነጋዴዎች በጣም ተጠንቀቁ ለሰው ጤና። በውድ ዋጋ እንኳን ብትሸጡ quality እርድ ለመሸጥ ተዘጋጁ። እንዲያ እንዳታረጉ በእግዚአብሔር ስም ነው የምጠይቃችሁ። ምክንያቱም እኔ ለነጋዴ ቢዝነስ ሳይሆን እዚህ ጋር የመጣሁት ለብዙ በተለያየ መንገድ ለእናንተ ነጋዴ እንድትሆኑ ያስተማሯችሁ እናቶች፣ መምህራን ዛሬ ላይ በተለያየ የጤና ችግር ቤት ውስጥ ሲቸገሩ ወጪ ሳይወጡ ቀለል ባለ መንገድ ረድተናቸው ከጤና ችግራቸው relief እንዲያገኙ፣ ፈውስ እንዲያገኙ ስለሆነ፣ ምክንያቱም ለመሰለሽ አሁን በዚህ በወገብ ችግር ሰው የሆነ ቦታ ሲሄድ ላልረባ ወጪ ይጋለጣል። ገባሽ? ለማይጠቅማቸው ነገር ይጋለጣሉና በቤታቸው ሆነው ግን ይጠቀሙና ያመስግኑን በልባቸው።
በትክክል፣ ምክንያቱም እኛ አሁን ከርቤ ተብሎ፣ ከርቤ ፍቱን መድኃኒት ተብሎ ብዙ ቪዲዮ ሰርተናል እና ብዙዎቹ የሚወቅሱን ከርቤ ከርቤ ብላችሁ ከርቤን በጣም አስወደዳችሁብን እያሉ ነው። እና ያው ነጋዴውም እንግዲህ በእንደዚህ አይነት መንገድ ለህዝቡም እንዲያስብ ጥሩ መልእክት ነው ያስተላለፍከው።
በቃ እንዳታስወድዱ አደራችሁን። እንግዲህ ካስወደዳችሁ ደግሞ ወደፊት እኛ እርድን ራሳችን እንትን ብለን የሆነ platform ላይ እናስቀምጥላቸዋለን። ያን ጊዜ ደግሞ ሲሆን ስራውን ትላችሁ ማለት ነው።
ለወገብ ዲስክ መንሸራተትም ብለው የጠየቁን ሰዎች ነበሩ። እዚህ ላይ ብዙ ነገር ጽፌ ነበር። እንግዲህ ለወገብ ዲስክ መንሸራተት እንዴት ቢጠቀሙት ጥሩ ነው ትላለህ?
አሁን ከወገብ ጋር የተያያዘ ነገር ሲጠቀሙ more of ግን ምን አለ መሰለሽ፣ እርዱ በጣም ማነስ የለበትም። አሁን የሰው ችግር እርድን በመቀባት ስለሆነ ለረዥም ዓመት exercise ያደረገው፣ አሁንም መቀባት አይደለም መረዳት ያለባቸው። የዲስክ ታማሚዎችም እርድን በመቀባት አይደለም፣ በቃ በወፍራሙ ልክ እናቶች ዳቦ ህብስት ነገር እንደዚህ ሲጋግሩ ምጣድ ላይ ቁጭ ቁጭ እንደሚያደርጉት እንደዛ ቁጭ ቁጭ አድርጉትና አገናኙት እና ከዛ በ bandage ሸፍኑት። ከዛ ደግሞ ፕላስተር አድርጉና ከዛ ረዘም ባለ ጨርቅ ነገር እሰሩት ከሰውነታችሁ ጋር በደንብ ይያዝ። መጀመሪያ ስታስሩት ይቀዘቅዛል። የዲስክ ታማሚዎች ያው እንግዲህ ቅዝቃዜ ብዙ ላይመቻችሁ ይችላል። ግን ደግሞ 10 ደቂቃ ባልሞላ ሰዓት ውስጥ የማትቋቋሙት በጣም በቃ ውስጣችሁ ያለውን የጨመደዳችሁን እንዲህ ወጥሮ የያዛችሁን area በሙቀት ያስወግደዋል። ያ አብኩታችሁ አቅጥናችሁ ያሰራችሁ እርድ ጠዋት እንደ ድንጋይ እንደዚህ ሲፈረፈር ነው የምታዩት። Powder ለመሆን ምንም አይቀርም።
ወፍራሙ መቦካት አለበት። እንደ ጄሶ ሰውነታችን ላይ እንደሚታሰረው እንደዛ መቦካት አለበት በወፍራሙ።
መቦካት አለበት፣ ግን እንደ ጄሶም በጣም strong መሆን የለበትም። ምክንያቱም በራሱ እየደረቀ ስለሚሄድ መካከለኛ ነው መሆን። በጣም ቀጥኖ መንቀሳቀስ የለበትም በራሱ ማለት ነው። አሁን ቀጭን ነገር ያው liquid ስለሆነ ፈሳሽ ነገር ወደ ፈሳሽነት ስለሚል እንዲሁ ዝም ብሎ ወዳገኘው ውሃ ልክ የመፍሰስ የመንቀሳቀስ ነገር ስለሚኖረው፣ ይሄኛው ግን ተያይዞ ቁጭ ማለት ባህሪ እንዲኖረው አቦካካችን የተመጣጠነ ነው መሆን ያለበት።
እንዳይቀጥንም እንዳይወፍርም።
እንዳይቀጥንም እንዳይወፍርም። በጣም ከቀጠነ ለመድረቅ አይመጣም ወደዛ። በጣም ከደረቀ ደግሞ ቃጠሎ ከባድ ነው፣ ሙቀቱ ከባድ ነው። መካከለኛ ነው መሆን ያለበት።
ስለዚህ ብዙ መቦካት አለበት ማለት ነው።
አዎ፣ በጣም ሲቦካ አሁን አቦካሁት ውሃ አስጨምረሽበት ቀጠነብኝ ስትይ እሱ መልሶ ድንጋይ ይሆናል። እና ለማቡካት ደግሞ እንዲመች በአብዛኛው strong የሆነ ማንኪያ፣ ጠንከር ያለ ማንኪያ ወይ ደግሞ እንደ ማንኪያ አይነት ነገሮች አሉ። ሰፋ ባለ እናቶች ልክ ገንፎ ሲያቦኩ እንደሚሰሩት እንደዛ በደንብ አብኩቶ ውስጥ ጓጎላ እንዳይኖር በደንብ ማዘጋጀት። እና የዲስክ ታማሚዎችም እንግዲህ በዚሁ አጋጣሚ ቀለል ባለ ሕክምና ቤታችሁ ባለ ሌላ ሊረዳችሁ በሚችል ሰው በደንብ ይህን ነገር ተጠቀሙት። በጣም wonderful ነው። በጣም ይጠቅማችኋል። ትላንት የነበረው የጤና ችግራችሁ አብሮ አይቆይም። Even ዛሬ በዲስክ ምክንያት ዊልቸር ላይ ያላችሁ ሰዎች ይህን exercise አድርጉ። ምናልባት የሚከብዳችሁ ነገር ሲኖር ደግሞ ተጓዳኝ የሆኑ እናንተን support የሚያደርጓችሁ ነገር በውስጥ ልጽፍላችሁ እችላለሁ። More of አብሽን ደግሞ በሁለት መንገድ መጠቀም ይቻላል። ጥሬ አብሽ በማጀል፣ አብሽን ደግሞ እንደገና አዘጋጅቶ እንደ አጥሚት ብቻውን በመጠቀምም የውስጥ ችግሮችን ማስተካከል ይቻላል። እና more ይሄ ደግሞ ለእርዱ በጣም supportive ነው። እርዱ ያዳነው አካል በዘላቂነት እንዲድን በአመጋገብ ለማስተካከል የአብሽ አጥሚት ማዘጋጀት፣ አዘገጃጀቱን ደግሞ normally ያው አሁን እሱኛው ስላልሆነ ፕሮግራማችን more of ይሄን ነገር ተጠቅመው ያኛውንም ነገር የሚፈልጉ ሰዎች ያው comment bar ኣችን free ስለሆነ comment bar ላይ ገብቶ መጻፍ ነው፣
ጥያቄ ማቅረብ ነው። እኛ መልስ ለመስጠት ዝግጁ ነኝ ብለካል። እንግዲህ ቃል ገብተክልናል።
ዝግጁ ስለሆንኩኝ ለምሳሌ ዛሬ ጠዋት አንድ እናት ሲያወሩ ነበረ። ያው የሰው ልጅ ትህትና ብዙ ነገር እንድታደርጊ ያደርግሻል። እኛ እንግዲህ ከዚህ በኋላ ለተቸገሩት በአቅማችን መድረስ፣ ለቀናዎች ምናልባት እኛ በአስተሳሰብ ልባችን የታከመ ነው። በህመም ደግሞ ለተቸገሩት ደግሞ እንደርሳለን።
እኔ የቻልኩትን አደርጋለሁ። ያው አንቺም እንግዲህ ለሰው ልጅ ብለሽ ነው ይህንን ፕሮግራም አዘጋጅተሽ አብረሽኝ እየተቸገርሽ ያለሽው። ስለሆነ ከሰዎች የምፈልገው ምንድን ነው? የታረመ ንግግር። ምክንያቱም እኔ ያለብኝ ዕዳ ምንድን ነው? የማውቀውን ነገር ባለማስተላለፌ አሁንም ይቆጨኛል። ከዛ ውጭ እሱን ደግሞ ለማካካስ እሰራለሁ። ሌላ በተረፈ በባህል ሕክምና ስም ብዙ ነገር የተሰሩ ኃጢአቶችን ቢኖሩ፣ ያላግባቡ የሰውን ስም የሚያስነሱ ነገሮችን ቢኖሩ እኔ ከዛ ነፃ ነኝ። የምችለውን ለማድረግ ሰውን ለመርዳት ስትይ ምናልባት ሁሉም ማስደሰት ላይቻል ይቻላል። ሁሉም ማስደሰት አይቻልም። ግን ደግሞ እንደ ሰው ሰውን ለመርዳት ስለሆነ ዝግጅቴ በዛ ልክ ተረድታችሁኝ አንዳንድ የሚባሉ እዛ ጋር የሚባሉ ነገሮች እዚህ ጋር ማምጣት ስለማያስፈልግ ነው። እኛ የምናስበው የሰው ልጅ ነው። ከዚህ በኋላ በጤና ዙሪያ የተቸገረውን ጠቅላላ የትኛውም ዓለም ላይ የማይገኝ ትላንት ከ60 ከ70 ከ80 ዓመት በፊት የተውነውን ነገር አክብረነው አምጥተነዋል።
በትክክል።
እንግዲህ ከወርቅም ከአልማዝም ከሁሉም በላይ ነው የኛ የባህል ሕክምና። ይሄን ደግሞ ለኢትዮጵያውያን ብቻም ሳይሆን ለዓለም የምናሳይበት አጋጣሚ ነው ከዚህ በኋላ። እና በኩራት ነው የምናገረው የሚገርምሽ ነገር። እና ያው በተለይ ደግሞ አሁን ከእርድ ጋር የተያያዘ ነገር ከዚህ በኋላ ጥያቄ ሊመጣ ይችላል። ለሚመጣው ነገር ሁሉ ለማስረዳት ለማብራራት እርድ ቤቱ አዘጋጅቶ አጠቃቀሙን ግር ላለው ሰው በደንብ ጊዜ ወስጄ ለማስረዳት በጣም ዝግጁ ነው።
በጣም ቆንጆ ጥሩ ውይይት ነው ያደረግን ያለ ነው። እንግዲህ አሁን እዚህ ያለ ነው ለተቸገሩት፣ በጣም ደግሞ የጤና ጉዳይ በጣም አሳሳቢ ነው። በተለያየ ምክንያት ሕክምና ላላገኙ፣ ሕክምና ላይ ሄደው መፍትሄ ላጡ ሰዎች ለተቸገሩ ነው እና ፕሮግራም የምናዘጋጀው ያው ለሚመለከታቸው ስለሆነ የሚመለከታቸው ችግራቸውን ስለሚያዩ የሚጠይቁት ጥያቄ የሚሰጡት ምስጋና ትልቅ ነው እና ያው ለሚያስፈልገው ሰው ስለሆነ የምንሰራው እንግዲህ የሚያስፈልገው ሰው ብቻ ነው ይሄንን ነገር የሚመለከተው፣ የሚጠቅመው ሰው ነው ብዬ አስባለሁ። ብዙም ሰው እየተጠቀመበት ነው። ጥሩም መረጃ ነው እየሰጠን ያለ ነው። በግለሰብ ደረጃ ራሳቸውን አክመው ነበር መፍትሄ ሲሰጡ ነው የነበረው። አሁን ደግሞ በጣም በተሻለ አንተ ሙያው ላይ ነው ያለከውና ቀላል ነገር አይደለም እንደዚህ አይነት advice ኦች በቀላሉ ማግኘት ማለት ነው። ሙያው የሚያስፈልገው ነገር ላይ ልክ እንደ ልብ case ኡ ሙያ የሚያስፈልገው ነገር ላይ አንተ ጋር መጥተው አንተ የምትሰራውን ነገር በትክክል ከተጠቀሙ በጣም ፈውስ ያገኛሉ። ደግሞ እራሳቸው ቤታቸው ማዘጋጀት ልክ እንደ እርዱ አሁን እንደሰጠን advice ቀላል advice አይደለም። ይሄ ራሱ ቀላል ነገር አይደለም። ይህንንም ደግሞ ለሰው ተጠቀሙበት ብሎ መስጠት ማለት ነው። ስለዚህ አንተንም እጅግ በጣም ነው የማመሰግን። በጣም መልካምና ቅን ሰው ነህ። ይሄ ቅንነትንና መልካምነትን ይጠይቃል። ትንሽ እንድትነግረን የምፈልገው እርዱ ለብዙ ነገር ብለኸኛልና እስቲ አንድ ጊዜ ለምን ለምን አሁን ለወገብ ዲስክ መንሸራተት ለሚለው ለጠየቁ ጥያቄ ይሆናቸዋል። የሆነ ሰው ደግሞ በጣም ኃይለኛ የጥርስ ህመም አለብኝ እባካችሁ ብሎ ያለ ሰው ነበር እና ለእንደዛም ማሰር ይጠቅማል ወይንስ ሌሎችን ትንሽ ብትነግረን ማለት ነው።
አሁን ለጥርሱ የሚሆነው የልቡ መድኃኒት ነው።
Okay።
የልቡ መድኃኒት ነገ ምናልባት ለጥርስ በጥርስ ልክ ተዘጋጅቶ በግራም ተዘጋጅቶ ለሰዎች መላክ መስጠት ይቻላል። ብጉንጅ ለምሳሌ በጣም sensitive የሆነ part ላይ ሊወጣ ይችላል። ለብጉንጅ ይሆናል እና ለጥርስ እንደዛ ነው። ግን ስለ እርድ ስናወራ እርድ ጠቅላላ ወገብ ላይ ለሚከሰቱ ማንኛውም የወገብ ችግር እርድ ፍቱን የሆነ መድኃኒት ነው። ግን ምናልባት የአመጋገብም ችግር ካለባቸው የአመጋገብ ችግርን ደግሞ እንዴት እንደሚያስተካክሉ especially የሚሰሩ የአብሽ አጥሚቶች አሉ። እነኛን በደንብ advise አደርጋቸዋለሁ። እዚህ ላይ ምናልባት ቅድም እየሻል normally እነኛንም ሰዎች ማግኘትና መምከር ስለምፈልግም ነው እንጂ አሁን እዚህ ጋር ማውራት ይችላል። Especially የጥርስ ታማሚዎች እንዲህ ብዙ ጊዜ የሚቸገሩ ከሆነ አንድ ጥርስ አስወጥተው አሁንም በየጊዜው እንደዚህ አይነት ችግር ካለባቸው ያው ስልኬም ስላለ እዛ ላይ ያናግሩኝ፣ ችግር የለውም። ይሄኛው መድኃኒት የሚሆነው እርድ የሚሆነው ለወገብ፣ በስብራት፣ ለአጥንት፣ ለመገጣጠሚያ ለወለቀባቸው፣ ለአጥንት መሰንጠቅ፣ ለግጭት፣ ለወለምታ። ወለምታ እንግዲህ ብዙ ጊዜ አልድን ብሏቸው ብዙ ሰዎች አትሌቶች፣ ስፖርተኞች በተለያየ ምክንያት በዛ ምክንያት ነገ እንለወጥበታለን፣ ነገ ሀገራችንን እንጠቅማለን፣ ነገ ከፊት እንሰለፋለን ብለው በዛ case ቤት የቀሩ ከሙያቸው የተገለሉ ሰዎች አሉ እና ዛሬውኑ ይህን ቪዲዮ እንደሰሙ ያን area በጣም በቅባት አነቃቅተው እርዱን አብኩተው ቅድም እንደነገርኩሽ ቢጠቀሙት ነገ ጠዋት ያ አልራመድ አልቆም ያላቸው እግር ተፈቶ ሲቆሙበት ሲራመዱበት ነው የምታየው።
ምን ያክል ሰዓት ማሰር አለባቸው?
Normally ማታ ከምሽቱ 2 ሰዓት ቢያስሩት ጠዋት መፍታት፣ ሲፈቱ ግን ቅዝቃዜ እንዳይነካው መጠንቀቅ አለባቸው እና ማታ ቢያስሩት ጠዋት መፍታት ይችላሉ። በደንብ ደግሞ እንዲድኑ ከተፈለገ ሁለት ሶስት ጊዜ አራት ጊዜ ቢያስሩበት በቂ ነው።
ደጋግሞ ማሰር፣ ከዛ ወዲያው ከፈቱት በኋላ ወዲያው አለመታጠብ ነው ያልከው።
አዎ፣ ከውሃ ጋር የሚመጣ ቅዝቃዜ እንዳይነካቸው በሞቀ ውሃም በምንም በምንም ብለው ደግሞ እንደ አማራጭ መታጠብን ያዘገዩ። ምናልባት ከመታጠብ ይልቅ ለመታሻ የሚሆኑ ቅባቶችን፣ የቫዝሊንም ዘር ቫዝሊን አሁን ለምሳሌ የህፃናት መታሻ ከፋርማሲ የሚገዛ ቫዝሊን አለ። እሱንም ቢሆን መቀባት፣ ሌላም ደግሞ የቆዳ ሎሽኖች አሉ። እሱንም ቢሆን መቀባት እንደ አማራጭ ይቻላል።
ማንኛውንም ቅባት ነገር ወዝ ያለው ነገር መቀባት ይችላሉ።
እርዱ የነካቸውን አካባቢ ሲታሰር ላብ ምናምን ይኖራል። ያን አካባቢ ከፈቱት በኋላ በደንብ አጽድተው እርዱ በደንብ መጀመሪያ እርጥብ እያለ ከሰውነታቸው ላይ አጽድተው የቆዳ ሎሽንም መቀባት ይችላሉ። ቫዝሊንም ደግሞ አሉ፣ አሪፍ አሪፍ ቫዝሊን ለህፃናት መታሻ የሚሆኑ፣ እነኛ ቅድሚያ ያን ነገር ከማድረጋቸው በፊት አዘጋጅተው ገብተው ጠዋት ሲነሱ ወዲያ አንስተው መጠቀም ይችላሉ።
ምን ያህል ሰዓት ቆይተው ቢታጠቡት ጥሩ ነው?
መታጠቡን ለምሳሌ ጠዋት እንትን ቢሉ ለመሰለሽ የታሰረ አካል እዛ ጋር ሲታሰር ልክ ለጋ ይሆናል፣ መልኩም ይቀየራል እና ቢያንስ የሰውነታቸውን color ከያዘ በኋላ ቢታጠቡ ችግር የለም።
በቀን ውስጥ ይመለሳል።
እሱ ምንም 30 እና 40 ደቂቃ አይፈጅበትም። ግን መጀመሪያ ሰው መታጠብ የለበትም። ምክንያቱም አንደኛ ያ አካል እዛ ጋር ሙቀት ይፈልጋል። ቅዝቃዜ እንትን ስንለው በቅዝቃዜ ደግሞ እንደገና ሊቀጭጭ ይችላል።
Okay። ስለዚህ ቆይቶ ከአንድ ሰዓት 2 ሰዓት ያህል ቆይቶ ከዛ በኋላ ግን መታጠብ ይችላሉ።
አሁን የልቡንም መድኃኒት ሲያደርጉ የምመክራቸው ነገር አብሬ የምልከው መታሻ ስላለ በከርቤ በወይራ ዘይት የተዘጋጀ መታሻ አንድ ላይ ስለምልክ ምናልባት እዛ አካባቢ ቁስለት የሚሰማቸው ከሆነ አንድ ሁለት ቀን ምናምን ቀደም ብሎ በዛ በከርቤ ዘይት ያን አካባቢ እየቀቡ ይተውታል። ከዛ በኋላ አንደኛ ቆዳቸው allergic አይነት የመፍጠር ነገር ካለው ያን ሲቀባ ሁሉ ነገር ሰላም ሆኖ ይጠናቀቃል ማለት ነው። ቅባት መቀባት ብዙ ጥቅም አለው።
በጣም ቆንጆ። አሁን እንደዛ አይነት መድኃኒቶችን ስትልክ ዝርዝሩንም ጽፈህ አንድ ላይ ብትልክ፣ ምክንያቱም ቀላል አይደለም። መድኃኒቱን ብቻ ብትልክላቸው ወይ በቃል ብትነግራቸው የመርሳትም ነገር አለና አንድ የተዘጋጀ ኮፒ የተደረገ ነገር ቢኖርህ አንድ ላይ ከመድኃኒቱ ጋር እያያያዝክ ብትልክ ያንን እያዩ በዛ guide መጠቀም ይችላሉ ብዬ አስባለሁ። ወደፊት እንደው ካሰብክበት ብዬ ነው።
አዎ፣ እኔ አሁን የኔ አሰራር ምንድን ነው? መድኃኒቶቹ ሁሉም ኮድ አላቸው። ኮድ ብቻ ነው ላዩ ላይ ያለው። ልክ መድኃኒቱ ሲደርስ በኮዱ ላይ ዋትሳፕ ላይ ዝርዝር እንትኑ ይጻፍበታል።
በጣም ጥሩ።
ሁሉም መድኃኒት ኮድ አላቸው። አሁን ለምሳሌ 02 የሚለው አንድ 02 የሚል ኮድ የያዘ መድኃኒት ቢኖር ዋትሳፕ ላይ ነው የምጽፍለት ታማሚዎቹ ሲደርስ 02 ምን እንደሆነ ዝርዝር ነገሩን እዛ ላይ በደንብ እጽፍለታል። እዛ ጋር ግን ሲታይ ኮድ ብቻ ባጅ ብቻ ነው ያለው።
በጣም ቆንጆ። አዎ፣ እንደዛ አይነት በደንብ በጽሁፍ ያለ ነገር ጥሩ ነው። እነሱም በየጊዜው ሲረሱት እያዩት የሚጠቀሙበት ነገር ይሆናል ብዬ ነው። አንተም አጠገባቸው ስላልሆንክ በዚህ ላይ ደግሞ በቀላሉ ከሩቅም ሆነ ከምታክመው ነገር ስለሆነ መልካም ነው ብዬ ነው የምለው። እንግዲህ
ወደፊት ምናልባት በጣም ደረጃውን በጠበቀ መልኩ፣ ምክንያቱም ሕክምናውን ምንም balance ባደረገ መልኩ ዘመናዊ ሕክምናውን በጣም በቃ ያው ለምሳሌ የባህላዊ መንገድ ነው የሚዘጋጀው፣ ባህላዊ መድኃኒት ነው የሚባለው። ግን ደግሞ I think እንዳንቺ አይነት ልበቀና ወንድማማች እህቶች ነገ ይመጣሉ በብዙ መንገድ ሊያግዙኝ። ለእኔ በጣም የከበደኝ ነገር ለእነሱ ምንም በቃ ቀላል የሆነ ነገር ማለት ነው። እና already ብቻዬን እንዳልሆንኩ አሁን ይሰማኛል። ብቻዬን አይደለሁም። ምክንያቱም በጣም እግዚአብሔር ሰው ያዘጋጃል። ይህንን ምርት በዓለም አደባባይ ለሰው ልጅ ሁላ የምናደርስበት፣ ለዚህ ደግሞ ያው እያየሽ ነው እንግዲህ መቄዶንያ ላይ ሰው እንዴት እየተረባረበ እንደሆነ።
በጣም በትክክል በትክክል። ለመልካም ነገር ሁልጊዜ የኛ ህዝብ ድጋፍ አለው፣ ይደግፋል፣ ያበረታታል፣ ያግዛል እና
እኔም እግዚአብሔር ረድቶኝ ደግሞ ምንም በቃ አዘጋጅቻለሁ ከዚህ በላይ አልችልም ካልኩ እኮ የሚያስገድደኝ ሰው የለም። በቃ ከዛ በኋላ የሚችለው መጥቶ ይረከባል።
እውነት ነው። በትክክል።
እኔ ለምሳሌ በቃ አዘጋጀው እኔ ከሁለት ሰው በላይ ማከም አልችልም። አሁን በማዘጋጀው ነገር ሁለት ሰው ታክሞ ደግሞ አይደርስም ከተባለ አሁን ለምሳሌ ትላንት አንድ መድኃኒት የወሰደች እናት አለች። እዚሁ አንቺ ዩቲዩብ ላይ መታ አይታ ከዚህ በፊት የታከሙ ሰዎች ምስክርነት እንስጥ እያሉ ነው። እነሱ ሲሰጡ ሁሉ ነገር እየተሳካ ሲመጣ እኔ ደግሞ አልችልም። ቢያንስ አምስት ሰው ለአምስት ሰው መድኃኒት አዘጋጅ ብትይኝ እኔም እጎዳለሁ። ስለሆነ ወደፊት ከሰው ጋር ነው የምሰራው።
በትክክል።
ስለሆነ እኔ አሁን ምንም እንትን የሚለኝ ነገር የለም። በቃ በእርግጥ አንድ ሰው ማከም ጽድቅ ነው፣ እረፍት ይሰጥሻል። ግን ደግሞ ያ በቂ ካልሆነ ደግሞ የሚደርስበትን መንገድ ከሰዎች ጋር መመካከርና መፍትሄ ማምጣት ነው።
አብሮ የሰሩት ነገር ጥሩ ነው። መደጋገፍ ጥሩ ነው፣ ያሳድጋል፣ ለሁሉም ሰው ጥቅም አለው እና እኛም ያንን ነው የምንለው። በተለይ ደግሞ የእኛም ቪዲዮ አይተው ካንተን አግኝተው ከህመማቸው የዳኑ የተፈወሱ ሰዎች ደግሞ የበለጠ መጥተው ምስክርነቱን ሲሰጡ፣ እንደተጠቀሙበት ሲነግሩን የባሰ ደግሞ የተለየ ጥሩ ነገር እንሰራለን ብዬ አስባለሁኝ። እንግዲህ ተመልካቾች ይህንን ቪዲዮ አይታችሁ በሕክምናውም ደግሞ የተደሰታችሁ ጥሩ ነገር ነው ብላችሁ የምትሉትን ነገር ካለ ወደኛ ብትመጡ እንደገና ለህብረተሰቡ ማስተላለፍ እንችላለን። መስተካከል አለበት በዚህ መንገድ ቢሆን ብላችሁ ደግሞ በዚህ እናግዛለን ብላችሁ የምትሉትን ጠቃሚ የሆኑ ድጋፎች፣ አስተያየቶችንም ሁሉ እንቀበላለን። እንግዲህ ስልካችንም እዚህ ላይ አለ፣ ስልካችን እናስቀምጣለን። የኔንም የባህል ሐኪም በቀለንም ስልክ እናስቀምጣለን። በጣም ጎበዝ እና ወጣት ልጅ ነው፣ የሚጥር መልካም ልብ ያለው ነው። እንግዲህ ያላችሁን አስተያየት በየትኛውም መንገድ ቢሆን comment ላይ ተውልን። የሚታረምም ከሆነ እናርማለን፣ የሚበረታታውንም ደግሞ አበረታተን እናሳድጋለን። እንግዲህ ሌላ የምትጨምርልን ነገር?
እርድ ጋር ምናልባት አንዳንዴ እርድ ሁሉን ነገር ላያክም ይችላል።
በትክክል።
ለምሳሌ የሰው ልጅ ያው ሲኖር፣ ቤት ውስጥ ሲኖር፣ አንዳንድ ቦታ ሲንቀሳቀስ፣ በተለይ ደግሞ ከምግብ ማብሰል ጋር የተያያዘ ስራ ለሚሰሩ ሰዎች የእሳት ቃጠሎ አንዳንዴ ዘይት ይፈላና ሰውነታቸውን ሊያቃጥላቸው ይችላል። እናቶች፣ ህፃናት የፈላ ውሃ ሊፈስባቸው ይችላል። ይሄ ሲሆን እርድ አያክምም። እና ሁለተኛ ደግሞ hemorrhoid በ surgery አንዳንድ ሰዎች ሲታከሙ ቁስሉ በጣም ይጸናባቸውና ያ ቁስል እየሰፋ ወይ ደግሞ ያመረቅዝና ሲቸገሩ ጤናቸው በብዙ ይታወካልና ለዚህ የሚሆነው ደግሞ አይብ ነው። የምግብ አይብ። አይብ እንግዲህ ጥቅሙን ላታውቁ ትችላላችሁ። ለየትኛውም ቃጠሎ የከፋም ቢሆን አይብ ሲደረግበት፣ አንዳንዴ አይቡ በጣም quality ከሆነ፣ ትኩስ አይብ ከሆነ ጠባሳ ራሱ ላይሰራ ይችላል። ያ ቃጠሎ ጠባሳ ሳይሰራ ነው የሚያድነው። ቅድም ያልኩት በአንዳንድ surgery specially ከ hemorrhoid ጋር የተያዘ፣ hemorrhoid ደግሞ ሲታከም ብዙ ጊዜ በባህላዊ የሆነ በጣም የሚያቃጥል አሲዳማ የሆነ ነገር ያደረጉና የሰው ስጋ እንዲወጭ ካረጉ ያ ቦታ የሚድነው በአይብ ብቻ ነው። አለዛ ጎርጉዶ ነው የሚቀረው። አለዛ ደግሞ ሌላ ኢንፌክሽን ፈጥሮ የፊስቱላ አይነት ባህሪዎች ሊያመጣ ይችላል ለወንዶች በተለይ። እና እዛ ቦታ ላይ አይብ ይደረጋል። አይብ ግን ምንም መሸፋፈን አይፈልግም። ምናልባት እንዲናፈስ ፕላስቲክ መሸፋፈን አያስፈልግም። እንዲናፈስ በ bandage ብቻ ነው የሚታሰረው፣ ከቦታው ላይ እንዳይወድቅ ማለት ነው።
አይብ ያን ያህል ኃይል አለው ማለት ነው እንደዛ አይነት ነገሮችን ለማዳን።
በቃ አይብ በጣም በቃ የተመረጠ ነው፣ የተመረጠ ነው።
በጣም ይገርማል።
ይሄ ሁሉ ኢትዮጵያዊ እንዲያውቅ ነው የምንፈልግ። አሁንም ችግሩ face አድርገው ገጥሟቸው መፍትሄ ያጡ፣ ረዥም ጊዜ ቁስል ምናምን ላያቸው ለያዙ ሰዎች ያን area አይብ ማድረግ ነው። አይቡ ግን quality መሆን አለበት። አይብ ያድርጉ። ሁለተኛ ቅድም ስለ እርድ ያልተናገርኩት፣ አንዳንዴ ሰዎች surgery አሰርተው ኢንፌክሽን ሲፈጥር እርድ እዛ ቦታ ላይ በአግባቡ መጠነኛ አድርጎ ቢያደርጉበት surgery ላይም የትኛውም surgery infection ካደረገ እርድ ወዲያው ነው የሚያድነው። በማግስቱ ድኖ ነው የምናየው።
የተቦካውን እርድ።
አዎ፣ ለ infection ሲሆን በቀጭኑ ይደረግና እዛ ላይ በደንቡ ይደረግና ከላይ እንዲህ ብዙ የማይወድቅ ከሆነ፣ እንዲህ level የሆነ ቦታ ከሆነ፣ ሌላም ነገር ባንደረግበት እዛ ጋር ፕላስቲክ መሸፈን አያስፈልገውም። እርዱን ብቻ በቀጭኑ አብኩቶ በቀጭኑ ነው የሚሆነው። የትኛውም ኢንፌክሽን ለምሳሌ ኢንፌክሽን በየጊዜው ከምታስጠርጉ እርድ አብኩታችሁ እዛ ጋር እርዱን ቀቡ።
በጣም ነው የሚገርመው።
አይቡ ግን በተለይ ከእሳት ቃጠሎ ጋር ለተያያዘ የትኛውም ችግር፣ እሳት ቃጠሎ ማለት እሳት normally ሊያቃጥለን ይችላል። እሳት ማነው የፈላ ነገር በውሃ መልኩ ሊያቃጥለን ይችላል። ዘይት ሊያቃጥለን ይችላል። የፈላ ዘይት ምግብ ስናበስል ይሄ ነገር face ሲያደርግ፣ በተለይ ይሄንን እንትን ያልኩት ህፃናትን በማሰብ ነው። ህፃናት ክፉና ደጉን አይለዩም። ሲያቃጥላቸው ነው ማግስቱ እፉ ማለት የሚችሉትና የሚጀምሩት። ለወላጆች ደግሞ ይሄ ትልቅ እረፍት ነው እና ስለሆነ በአጭር ጊዜ አይብን በዚህ መልኩ ተጠቀሙት በጥንቃቄ።
ባይበዛ አሪፍ ነው። ግን ደግሞ ሲታሰር ፕላስቲክ መሸፋፈን፣ ሌላ ነገር መሸፋፈን አያስፈልግም። በቃ ራሱ ይመጣል፣ በአንዴው ነው የሚያድን እና አይብን በዚህ መልኩ ተጠቀሙት። ይሄ እንግዲህ የጓሮ ቲዩብ tip ነው።
በጣም ነው የማመሰግነው።
እሷም ጊዜዋን መስዋዕት አድርጋ ስንት ስራ መስራት የምችልበትን፣ እኔም ደግሞ ያው ጊዜን መስዋዕት አድርጌ አይደለም፣ ምክንያቱም already እኔ ስራዬ ነው፣ ሙያዬ ነው። እናንተ ግን በተቻላችሁ መጠን ሰውን ደግሞ ከዚህ ላይ ሰምታችሁ ሰውን ለማገዝ ሞክሩ። Exercise ብታደርጉት፣ አንስታችሁ ሰው መርዳት ብትፈልጉ ምንም ሰውን የሚጎዳ ነገር ስላልሆነ፣ ሰው እሳት አቃጥሎት አይብ መግዣ ሳንቲም ከሌለው ሳንቲም አውጥታችሁ maximum አይብ ቢወደድ ከ300 ብር አይበልጥም። ያ ሁላም ደግሞ ላይጠቀም ይችላል። ትንሽ ነገር ነው እንደ ጉዳቱ መጠን ማለት ነው። እና ገበያ ላይም ደግሞ ከሚገኝበት ገበያ ላይ ገዛ አድርጎ እንትን ማለት ይቻላል። ስለሆነ ቀናነታችንን እናበረታታ፣ እንተጋገዝ።
በጣም ጥሩ ነው። አንድ ጥያቄ ነው የምጠይቀው። አይቡ በጣም ቆንጆ መሆን አለበት፣ special አይብ መሆን አለበት ስትል አይብ የማውቀው አንድ አይነት አይብ ነው እና የተለየ በምን እንለየዋለን?
አይብ አይብ ነው። በእርግጥ ግን ተዘጋጅቶ ረጅም ጊዜ የቆየ አይብ፣ ለምሳሌ ፍሪጅ ውስጥ የቆየ አንዳንድ ነገር የሆነ normal ባህሪውን ሊያጣ ይችላል።
ትኩስ አይብ፣ ገና የተሰራ አይብ ቢሆን ይመረጣል።
አሁን ለምሳሌ እናቶች አዘጋጅተው ለገበያ ያቀረቡት አይብ አጓቱ ላይ ከዛ ላይ ገዝተሽ ብትገቢ አሪፍ ነው። ምክንያቱም አንድ ሰው ፍሪጅ ስንት በጣም ረዥም ጊዜ ያስቀመጠውን አይብ አምጥቶ እዚህ ጋር ቢጠቀመው አይቡ እኮ አላዳነኝም፣ ያ መረጃ እኮ ትክክል አይደለም ሊልሽ ይችላል። ምክንያቱም ሞክሮት አላዳነውም። የእሱ ችግር አይደለም። እኛንን መረጃውን ጥርት ባለ መንገድ ማድረስ ያለብን።
Okay፣ እርግጠኛ ነኝ ከሀገር ውጭ ያሉት ሰዎች የሚጠይቁት ጥያቄ ነው፣ የኔም ጥያቄ ነው ይሄ ብዬ ነው። እኛ እዚህ አይብ ስንሰራ እርጎውን ነው የምንቀቅለው። እንደዚህ በአሽገው የሚሸጡትን እርጎ ነው እንደ አይብ ቀቅለን በውሃ አድርገን በሚን ሁሉም ሰው ይለያያል። ወተት ጨምረን ወይ ደግሞ አንዳንዱ ወፈር ያለ ቅቤ የሚመስል ወተት አለ፣ እሱን ጨምረን ነው የምንቀቅለው። አገር ቤት ደግሞ እርጎ ነው የሚቀቀለው አይደለ? እርጎ ተቀቅሎ ነው አይብ። ስንፈተ ወሲብ የሚባል በሽታ አለ ወይ?
ስንፈተ ወሲብ ያው እንግዲህ የሰው ልጅ መራቢያ አካል ላይ የሚፈጠር ችግር ነው። የፍላጎት አለመኖር ነው። የሴክስ ፍላጎት አለመኖር ነው። በአይምሯችን ልናስብ እንችላለን፣ ግን ደግሞ ያን action ስንፈልግ ኦርጋናችን ሊደክም ይችላል፣ ይደክማል። ያ ስንፈተ ወሲብ ይባላል። እና